ሰው ሰው ነው አይተውም ቡጨቃ ብሏል ብሩኬ። በነገራችሁ ላይ ማለት ነው እዚህ ጋር ልናገር ወይ ደግሞ ላወራ የመጣሁት በጣም ብዙዎቻችን እየረሳ ነው ያለ ነገር ግን በዚህ ምድር ላይ ሲነሳ የሚያስፈራ ነገር አለ። ስለ ሞት ሲነሳ ወይ ደግሞ የሆነ የምናውቃቸው ሰዎች ሲሞቱ፣ የሆነ ሰው ሲሞት ስናይ አይ እንላለን ምናምን ነገር እንላለን። በጣም ጥሩ ሰው ነበር እንላለን። በቁሙ እያለ ግን ስናቃጥለው እንቆይና ሰው በህይወት ላይ ሲያልፍ ምስኪን ጥሩ ሰው ነበር ምናምን ብለን እሪ እንላለን። ሲቀጥል ደግሞ በጣም እንደነግጣለሁ። ወይኔ ጉዴ ኃጢአቴን ይዤ ልሞት ነው። ማንም ሰው ሞትን የሚፈራ ሰው አለ ብዬ አላስብም። እኔ ሞትን አልፈራም፣ እንደውም ሞትን እወደዋለሁ። ግን ምንድን ነው እምፈራው ኃጢአቴን ነው። እስከ ኃጢአቴን ሳልጸዳ እስከ ቆሻሻነቴ እንዳልሞት ነው እንጂ ልክ አሁን ንስሐ ገብቼ ምናምን ድብን ብል ደስታዬ ነው። እግዚአብሔርን ነው የምላችሁ። ምክንያቱም እዚህ ምድር ላይ ምንም የሚያስደስት ነገር የለም በነገራችሁ ላይ ማለት ነው። አንዱ ስትሉት አንዱ ይጎላል፣ አንዱ ስትሉት ጎደሎ ነው። እች ምድር ላይ እች ዓለም ፍጹም ጎደሎ ነች። ፍጹም ሙሉ አይደለችም። ፍጹም ደግሞ ከሃዲ ነች። ፍጹም ታማኝ አይደለችም። እንዳትረሱ ይሄን። የሆነ ጊዜ በጣም ደስተኛ full ደስተኛ ትሆናላችሁ። የሆነ ጊዜ ደግሞ በጣም በሀዘን ትዋጣላችሁ። የሆነ ጊዜ በጣም ብዙ ነገሮች ተሳክቶላችሁ በቃ ደስታ በደስታ ትሆናላችሁ። የሆነ ጊዜ ደግሞ የተሳኩ ነገሮች ሁሉ ንጉድጉድ ብለው ባዷችሁን ቀርታችሁ እሪ ትላላችሁ ማለት ነው። እዚህ ምድር ላይ ሁሉም ሰው ሳቅን፣ ሀዘንን፣ ማግኘትን፣ ማጣትን አይቶታል። ማንም ሰው ዛሬ ሀብታም ሆኖ የተሻለ ቦታ ላይ ደርሶ የምታዩት ሰው ቸግሮት ያላለፈ ሰው የለም። በጣም ተቸግረው እስቲል የሆነ ትንሽዬ ነገር እንኳን መብላት መጠጣት አጥተው አልፈው ነው እዚህ አሁን ካሉበት ደረጃ ላይ ሀብታም የሆኑ ሀብታም የሆኑ። ድሀ ሆነው ደግሞ የምታያቸው ደግሞ ድሀ ሆነው ኑረው አይደለም ወይ ደግሞ ድሀ ሆነው ይኖራሉ ማለት አይደለም። ሀብታም ነበሩ። ከዛ የሆነ ጊዜ ያ ነገር ሁሉ ጠፍቶ በድህነት ተዋጡ። እንዲሁም ደግሞ ድሀም ከነበሩ ሀብታም ሆኑ። ገባችሁ ምላችሁ? የሆነ ጊዜ በጣም በደስታ በሳቅ ተሞልቶ የምናያቸው ሰዎች ከዛ የሆነ ጊዜ ደግሞ በሀዘን ተሞልቶ ታያቸዋላችሁ። የሆነ ጊዜ ደስታቸው ሊመለስ የማይችልበት ነገር ላይ ገብተው የሆነ ደስታቸው ስብርብር ብሎ ይጠፋል። ገባችሁ? የሆነ ደግሞ በጣም በሀዘን የኖሩ ሰዎች የሆነ ጊዜ ደግሞ የሆነ ነገር የሚጠብቁ የነበረው ነገር ተሟልቶላቸው ደስተኛ ይሆናሉ። ምን ለማለት ፈልጌ ነው? እዚህ ምድር ላይ ምንም ነገር የተሳካ ነገር የለም። ያን ስላችሁ ፈጣሪን አማራው አይደለም። እኛ ሰዎች ብዙ ጊዜ ፈጣሪን እናማራለን፣ ግን ልክ አይደለም። እሱ የኛ የሆነ ነገር ይሰጠናል፣ የኛ ያልሆነ ነገር ደግሞ ከኛ ይወስደዋል ማለት ነው። ያ ማለት አሁን እኛ ስናጣ ለምሳሌ ስደት እኮ ሁኜ መቼ ነው ወደ ሀገር የምገባው እያልን እናማርራለን። ወደ ሀገራችን የምንገባበትን ቀን እንጠብቃለን። አገራቸው የገቡ ደግሞ መቼ ነው ወደ ስደት የምወጣው ብለው ደግሞ ያማርራሉ። እኔ በጣም ግርም የሚለኝ ነገር ቢኖር እሱ ነው። በጣም ብዙ ሰዎች ስደት ለመውጣት ይታገላሉ። በየት ላግኘው ብለው እሪ እያሉ ያሉ አሉ። እኛ ደግሞ ከዚህ ሆነን ሀገራችን መቼ ነው የምንገባው? እኔ ለምሳሌ ሀገሬ መቼ ነው የምገባው እያልኩኝ ብታይ ቀውጠዋለሁ። ግን በጣም ብዙ ልጆች ደግሞ ከዛ ሆነው ወደዚህ መምጣት የሚፈልጉ ደግሞ በጣም ብዙ አሉ። የሁላችንም ልቦና የተለያየ ነው። የሁላችንም ደግሞ የሆነ ነገር የምናገኘው የምናጣው ነገር የተለያየ። ለምሳሌ የሆነ ሰብሎች የደረሱ ሰብሎች አሉ አይደል? ያልደረሱ ሰብሎች ደግሞ ያለ ወቅታቸው ገና ወቅታቸው ሲደርስ የሚደርሱ ሰብሎች አሉ። ሁሉም እኩል ወቅት አይደርስም፣ እኩል ወቅት አይጣልም። ለምሳሌ እንትን ምንድነው የሚባለው? ይሄ ጤፍ ቆይቶ ነው አይደል የሚዘራው? ቆይቶ ነው የሚዘራው። ከዛ ደግሞ ቆይቶ ነው የሚታጨደው አይደል? በቆሎ ደግሞ ቀድሞ ነው የሚዘራው፣ ቀድሞ ነው የሚታጨደው። ገባችሁ? ሁሉም ነገር እንደዚህ ደግሞ ተጥሎ ቶሎ ወደ ተዘርቶ ዘር ተዘርቶ ቶሎ የሚበቅል አለ፣ ቆይቶ ደግሞ የሚበቅል አለ። ሁሉም ቢሆን በጊዜው ነው የሚሆነው። ሁሉም ሰው አሁን አንዳንዴ ጓደኞቻችን አምስት ጓደኞች ልኖር እንችላለን። ከአምስታችን አንዷ ቀድማ ልታገባ ትችላለች። ፈጣሪ ስለፈቀደላትና ስለጻፈላት ማለት ነው። እሷ ቀድማ ከኛ ማግባት አለባት። በዛ ጊዜ የተጻፈላት ታገባለች። እኛ ደግሞ የኛ ዘግይቶ ለምሳሌ እሷ አግብታ በ3 በ4 አመት ሊሆን ይችላል የምናገባው ማለት ነው። ፈጣሪ የጻፈልን ስለሆነ። ግን አንዳንዴ ቀድሞዎቹ አግብተው ቀድሞዎቹ ይፈታሉ። እናንተ ሳታገቡ ቀድሞዎቹ ያገቡ ሰዎች ይፈታሉ ማለት ነው። ያ ማለት ፈጣሪ ያልፈቀደልን ነገር ስለምንይዝ አንዳንዴ ፈጣሪ ያላለውን ነገር ይዘን ዝም ብለን እንታገላለን። ግን የኛ አይደለም። የኛ ያልሆነ ነገር ለቀቅ ብናደርግ፣ እንዲሁም ደግሞ በማያገባን ገብተን ደግሞ ስለ ሰው መጥፎ ነገር እንደዚህ በቃ ምንፈተፍ ሰዎች አለ። ለምን ያን ነገር እናደርጋለን? በእኛ ላይ ቢደረግ የማንፈልገውን ነገር ለምን በሰው ላይ እናደርጋለን? እግዚአብሔርን በጣም ነው የሚደብረው። ስለ ብሩኬ ታወራላችሁ። ብሩኬ ለምን እንደዚህ ያደረገ? ለምን ሀይሚን አደረገች? ምንድን ነው እናንተ ምንድን ነው ከሁለታቸው የምትፈልጉት? የእውነት ያልገባኝ ነገር። ሲቀጥል በጣም ያሳፈራችሁኝና በጣም የደበራችሁኝ እነማን እንደሆናችሁ ታውቃላችሁ? እኔ እናንተ follower ኤም አይደላችሁ ምንም አይደላችሁ by the way ማለት ነው። የምጽፉት ነገርም አይመጣልኝም ግን የመጣላቸው ልጆች እንዳለ የጻፋችሁትን screenshot አድርገው post ባደረጉት መሰረት በጣም ነው ያዘንኩት፣ በጣም ነው ያፈርኩት። ከሰው ልጅ ነገር አይጠበቅም። የማይባል ነገር ነው የምትሉት። ሰው ብትሆኑና የሰውኛ ባህሪ ቢኖራችሁ ያን ነገር አትጽፉትም። ገባችሁ አይደለ? የሰው ልጅ ዛሬ ደህና ነኝ ሰላም ነኝ፣ ነገ ልታመም እችላለሁ። ለምሳሌ እኔ ጉንፋን ሲይዘኝ መቼ እንደያዘኝ አላውቅም።
ግን አሁን ደግሞ እየተሻለኝ ነው። ገባችሁ? የሰው ልጅ መቼ እስከ መቼ የሆነ በህይወት እንደሚቆይ አያውቅም። መቼ እንደምንታመም አናውቅም። ይሄ የያዝነው አካል የያዝነው ሰውነት የኛ አይደለም። ሰውነት ባዳ ነው ይባላል። መቼ የሆነ በሽታ መጥቶ መቼ የሆነ አካሌ እንደሚያገሉ አላውቅም። መቼ በሽታ እንደሚጥለኝ አላውቅም። ገባችሁ? ማንም ስለ ትናንትም ስለ ዛሬም ስለ ነገው የሚያውቅ የለም። የሚያውቀው አንዱ ቸሩ መድኃኔዓለም ብቻ ነው። የፈጠረን አምላክ ብቻ ነው የሚያውቀው። ግን እናንተ ዝም ብላችሁ በሽታን ሰው ጠርቶ አላመጣውም አይደል እንዴ? በበሽታ እንዴት ይቀለዳል? ቢቀለድ በቀለድ በስንት ነገር መቀለድ ይቻላል። እንዴት በበሽታ ትቀልዳላችሁ? ጤነኛ ናችሁ ነው? ምንድን ነው እናንተ ምኑ ናችሁ ነው? በመድኃኔዓለም በጣም ታሳፍራላችሁ። አሳፋሪ ናችሁ። እንዴ ሰው እኔ አሁን ሀይሚን ብሩኬን እከተላለሁ፣ እንዲሁም ሌላ ልጆችን እከተላለሁ። የሆነ የምከተላቸው የኔ የራሴ የሆነ ባህሪ ስላላቸው፣ እኔ የምፈልገውን አይነት ነገር ስለሚያደርጉልኝ ብቻ ላደር ሁሉም ሰው እናንተ አሁን እጭ ለምን ያደርጋል ብላችሁ የምታስቡትን ሰው ለምን ትከተሉታላችሁ? እኔ ከኔ ባህሪ ጋር የማይከተል ሰው የማይሄድ ሰው አልከተልም። ገባችሁ? ግን ወድጄ subscribe አድርጊያቸው የማያቸው የሆነ አንዳንዶቹ ከሰው ሁሉ ነገር አትወዱለትም። By the way ከሀይሚ የሆነ መወድላት ነገር አለ፣ ከብሩኬም የሆነ መወድላት ነገር አለ። ገባችሁ? ግን ሙሉ ነገሩን አልወድላቸውም ማለት ይቻላል። ገባችሁ? ያ ማለት ስላችሁ ደግሞ ወይን ስላችሁ ሀይሚና ብሩኬን የማልወድላቸው ነገር አለ ልላችሁ ፈልጌ ሳይሆን ከሰው የምትወዱለት ማትወዱለት ነገር ሊኖር ይችላል። ግን ማልወድለትን ነገር ዝም ብዬ ነው ማልፈው። በአደባባይ ወጥቼ ይሄን ነገር አልወድለትም እንደዚህ እንደዚህ ነው አይደለም። እኔ የማልወደውን ነገር ሌላ ሰዎች የሚወዱላቸው ሰዎች አለ። እኔ የምወድላቸው ነገር ደግሞ ሌላ ሰዎች የማይወዱላቸው ሰዎች አሉ። ገባችሁ? ከኔ እናቴ እንኳን እናቴ ከኔ የምትወድልኝና ማትወድልኝ ጸባይ አለ። ገባችሁ? አይደለም ሌላ ሰው ባዕዳ ቀርቶ ማለት ነው። ገባችሁ? አይደለም የሚወድና የሚከተለን ቀርቶ የሆነ ሌላ ሰው እንዲሁ አይቶ የሚወድላችሁ አሁን ለምሳሌ ከአካላችሁ ማለት ነው የሆነ ቤተሰብ የማይወድላችሁ ወይም የሆነ ሰው በቃ እንደው ፍቅራችሁ እንኳን የማይወድላችሁን አካል የሆነ ሰው ወይኔ ትንሽ ሲያምር ብሎ አስደንግጧችሁ አስደንብሯችሁ ያውቃል። ለምሳሌ አይንሽ ሲያምር ወይ አፍንጫሽ ሲያምር የሆነ ነገራችሁ እንዴ እኔ እኮ ተብዬ አላውቅም ብላችሁ ደንግጣችሁ አታውቅም። ሁሉም ሰው የሚያነሳላችሁ የሆነ የሚጠላው ነገር ነው የሚወደው ነገር አለ። ገባችሁ? ስለዚህ የማትወዱትን ነገር አለፉ። የሆነ አስተያየት ካላችሁ በውስጥ ጻፉላቸው። እንደዚህ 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 ነገር አስተካክሉ እንጂ በአደባባይ መጣችሁ ጥያቄ ጠይቃችሁ ለጠያቂዎች፣ ስድብ ሰድባችሁ ለሰዳቢዎች፣ ተንኮል ሰርታችሁ ለተንኮለኞች አትስጧቸው። እንዴ እንደዚህ ሙድ ይዛችሁ ሞታችኋል። ፈጣሪ ከሰው ዓይን ይጠብቀኝ። አዎ የሰው ዓይን ነው እንደዚህ ያደረጋት እንዴ። እግዚአብሔርን የሰው ዓይን መጥፎ ነው። በነገራችሁ የሰው ዓይን ዛፍ ያደርቃል፣ ውሃ ያደርቃል ይባላል፣ ባህር ያደርቃል ነው የሚባለው፣ እንደዛ ነገር ይባላል። እንዴ ይህንን ነገር ብላ ስለጻፈች እናንተ ይህንን ነገር በ mood ወስዳችሁ ሌላ ነገር አላችሁ። አንዷ እህትም እንደዛ screenshot አድርጋችሁ አምጥታችሁት እንዲሁም comment ላይ ተመልሼ እያየሁ ነበርና የሰው ዓይን ነው እንደዚህ ያደረጋት ብላ በጻፈችው comment ላይም ገብታችሁ የማይሆን ነገር what is this? እኔ ምለው ሀይሚ YouTube channel ብትተው፣ ቲክቶክ ብትተው፣ ኢንስታግራም ብትተው የእሷን YouTube channel ትጠቀሙበታላችሁ ነው ወይስ ደግሞ በእሷ ቦታ ገብታችሁ ትሰራላችሁ ነው? ብሩኬ ቲክቶክ፣ ኢንስታግራም፣ ዩቱብ ቢተው በሱ ቦታ ላይ ገብታችሁ ትጠቀማላችሁ ነው? ምን የምትጠቀሙት ነገር የለም። ሁሉም ሰው ሀላሉን ነው የሚበላው። ምንድነው ይሄ? የተጻፈለትን የተፈቀደለትን ነው የሚወስደው ሁሉ። አሁን ለምሳሌ ሻይ ቡና የሚሰሩ ሰዎች አሉ አይደል? መደዳውን ይሰራሉ። ሁሉም ሰው የየራሱ የሆነ እንጀራ አለው። ለምሳሌ አንዷ የሆነ ቀኑን ሙሉ ልትሰራ ትችላለች። አንዷ ደግሞ ሶስት አራት ሰው ብቻ መጦላ ልትሰራ ትችላለች። ያ እድሏ ነው፣ ቻንሷ። ገባችሁ አይደለም? YouTube channel ወይ ደግሞ ሚዲያ እኮ ለሁላችን ነው የሚጠቅመን፣ ለሁላችን ነው የሚመቸን፣ ለሁላችን ነው የሚበቃን። ምን ሆናችሁ ነው በክርስቶስ? እኔ በጣም ነው ያፈርኩት። የሆነ አንዳንዴ ሰው ባልሆንኩ እላለሁ። አውሬዎች ይሻላሉ። እውነት ለመናገር አውሬ እኮ የሆነ ጊዜ ሲደጋገፉ ወጥታችሁ ማለት ትቀናላችሁ። እግዚአብሔርን ነው የምላችሁ። እኛስ ለምንድን ነው እርስ በርስ እንደዚህ ጥላቻ፣ እርስ በርስ እንደዚህ በቀል በቀል ብቻ የምትማሩ ጥላቻ ብቻ ውስጣችሁ ላይ የተሞላ ሰዎች ምን ሆናችሁ ነው? ከዚህ ነገራችሁ ብትሻሉ ነገ ልጆቻችሁ ይሄ በቀልና የጥላቻ ዛሬ ላይ እንደ ቀልድ እንደ ቀልድ እንደ ቀልድ እንደዚህ የጥላቻ ስለማላቃት ነው ስለማልወዳት ነው የ social media ሰው ነች እያላችሁ ጀምራችሁ ነገ ይህን በቀል ልጆቻችሁ ላይ፣ እህታችሁ ላይ፣ ወንድማችሁ ላይ ታደርጉታላችሁ። ሰው የውስጡን ቁስል ወይ ደግሞ የውስጡን የቆሸሸ ማንነት ነው በአደባባይ አውጥቶ የሚዘረግፈው። ስለዚህ ማንነታችሁን ጠብቁ። የሰው ልጅ ምንም ነገር አድርጉለት፣ ምንም ነገር አድርጉለት ከመቦጨቅ፣ ከማማት፣ ከመሳደብ፣ ከመተቸት በጭራሽ እንደማያቋርጥ ገብቶኛል፣ አውቀዋለሁ። እግዚአብሔርን ምንም ቅንጣት ታክል ነገር መጥፎ ነገር የማይወጣበት ቪዲዮ እንኳን ሰርተው የሆነ ትችት አታጡም። እንደዚህ እንደዚህ አይናችሁን ተክላችሁ አይታችሁ እንደዚህ እንደዚህ ለምን ሆነ፣ እንደዚህ እንደዚህ ለምን ቃልን ተጠቀማችሁ ምናምን ነው የምትሉትና በጣም ያሳፍራል። በጣም ነው ማዝነው። እንደዚህ አይነት ሰዎች ልቦና ይስጣችሁ። ሌላ ምንም ልላችሁ አልፈልግም። ብቻ ቅምጥል እግዚአብሔር ይማርሽ።
ቡራም ደግሞ ከጎኑ አለ፣ ያውቃሉ ሁሉም ነገር። ቡራ እኮ ልክ ነው። እግዚአብሔርም ቡጨቃ ሰው አይተውም ብሏል። እና መቦጨቃችሁን አቁማችሁ በጸሎት በዱዓ ብታግዟት ቢያንስ እንኳን አሁን ልባችሁ አይራራም። ታማ እንኳን በመድኃኔዓለም በማይቀለድ ነገር አይቀለድም። ይህ ብሽሽቅ ነው። የብሩኬቶች እንደዚህ ብሎ ነው፣ የሀይሚቶች እንደዚህ ብሎ ነው፣ እከሌ እንደዚህ ብሎ ነው፣ ቅጥርሴ ቅጥርሴ ምንም ነው የማይመጣው። ደስ አይልም። በተረፈ ልቦና ይስጠን። ወዳችኋለሁ። መልካም ቀን ይሁንላችሁ። ሁላችሁም በጸሎታችሁ በዱዓችሁ ብቻ መበርታት ነው ያለነው። ሁላችንም ስደት ሀገር ነው፣ ሰው ሀገር ነው ያለነው። ሰው ሀገር እንኳን ሆነ መፍራት አለብን። ሀገራችን በሰላም እንግባ። የሰው ልጅ ሞትም ደስታም ሀዘንም ሁሉም ነገር በሀገር ሲሆን ያምራል። ሰው ሀገር ላይ በጣም ብዙ ነገሮች ያስጠላሉ። ደስተኛ መሆናችሁ ያስጠላል። ሁሉም ሰው እንደዚህ ስቆ ስላያችሁት፣ በ filter ወጥቶ ቆንጆ ሆኖ ስላያችሁት ምናምን፣ ያለ filter ሁሉም ቢወጣና ሀዘኑን በአደባባይ ላይ ወጥቶ ቢዘረግፈው ስንት ሰው የሚያለቅሰው ውስጡ ላይ ብዙ ስላለው፣ ስለዚህ ያን ነገር እንድታስቡ ፈልጋለሁኝ። እና በተረፈ I don't know ብቻ ለማንኛውም አመሰግናለሁ። Bye።